የ92 ዓመት የዕድሜ ባለጸጋ ናቸው። የአጋሮ ከተማ ነዋሪ የሆኑት ቀደምቱ ፎቶግራፈር አቶ ቡሻ አባለቡ በ1950ዎቹ ማለትም ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ እስካሁን ድረስ በሙያ ጸንተው የዘለቁ ናቸው። የዛሬ እንግዳችን ከሆኑት ከአቶ ቡሻ አባለቡ ጋር በፎቶግራፍ ባለሙያነታቸው ያሳለፏቸውን አስገራሚ ገጠመኞቻቸውንና የግል ሕይወታቸውን እንዲሁም ስለ ቀደምቷ የአጋሮ ከተማ ትዝታዎች ብዙ ተጨዋውተንበታል። ክቡራትና ክቡራን፣ እኛ መቅረጸ ድምጻችንን፣ እንግዳችን አቶ ቡሻ አባለቡ ደግሞ ካሜራቸውን እንደያዙ ጨዋታችንን ከትውውቅ እንዲጀምርን።
እኔ ስሜ ቡሻ አባለቡ እባላለሁ። በፎቶግራፍ ስራ ጀማል አብዱልናስር የሞተው ጊዜ ጀምሬ እስካሁን ሰራለሁ። በኃይለ ሥላሴ ሙሉ እንትን ሰርቻለሁ። ያልገባሁበት የለም። ከዚህ ኖኖ አልጋ ወደ ለቀምት ብሌሌ ዞራለሁ።
የፎቶግራፍ ሙያን እንዴት ጀመሩ?
እኔ በልጅነት ነው የጀመርኩት። በልጅነት ጀመርኩኝ። በዛው ልምድ ሆኖብኝ ቀረ።
ስንት ዓመት ይሆናል አሁን በፎቶግራፍ ሙያ የቆዩት?
ወደ 60 ለዚህ።
60 ዓመት ፎቶ እያነሱ ነው። አንጋፋው ፎቶግራፈር አቶ ቡሻ አባለቡ በ1975 ዓ.ም. በአጋሮ ከተማ ባለ 5000 ብር የዝሆን ሎተሪ ባለዕድለኛ ሆኑ። ከዛም በደረሳቸው ገንዘብ አሁን እየኖሩበት ባለው መኖሪያ ቤታቸው ፎቶ ቤት በመክፈት ለሙያ ያላቸውን መሻት በተጠናከረ መልኩ እውን ማድረግ ቻሉ። ፎቶ ቤቱንም ዝሆን ፎቶ ቤት ሲሉ ሰየሙት። ከሚያውቋቸው የከተማው ነዋሪዎች መካከል አቶ ግርማ መኮንን ይህን እውነት አረጋግጡልን።
አቶ ቡሼ በአጋሮ ከተማ ውስጥ ከድሮ ጀምሮ በፎቶግራፈርነት ያው ከተማ ውስጥ የታወቀ ሰው ነው። በየቦታው እየተዘዋወረ ፎቶግራፍ ያነሳ ነበር። ትዝ ይለኛል በአንድ ወቅት የዝሆን ሎተሪ እጣ ደርሶት ያንን የዝሆን ሎተሪ ማስታወሻ እንዲሆን አንድ እንግዲህ ከዚህ በፊት በተዘዋዋሪነት ከሚሰራበት ቦታ የራሱን ፎቶ ቤት መክፈት ስለፈለገ ዝሆን ፎቶ ቤት ብሎ የሰየመው ፎቶ ቤት ትዝ ይለኛል።
አቶ ቡሼም የዝሆን ፎቶ ቤታቸውን ታሪክ እንዲህ አስታወሱን።
እዚህ ዝሆን ፎቶ ቤት ከፍቼ ነበር። ሎተሪ 5,000 ብር አገኘሁ። በ75 ፎቶ ቤት ከፈትኩኝ። ፎቶግራፍ ቤቱ ዝሆን እዚህ ላይ ስዕሉ ነበር። ስዕሉ እንደገና ወርዶ
ከዛስ ምን ሆነ? አቶ ቡሼ አባለቡ ትዝታቸውን ቀጥለዋል።
ከትካላ ቤት ሆነ።
እሺ።
እንደ መጨረሻ እንግዲህ ካሜራውን እየዞራለሁ ነው ያቀረ ያቀረ እየዞርኩ እየሰራው ነኝ።
ምንም እንኳን ቀደምቱ የዝሆን ፎቶ ቤታቸው ቢዘጋም አቶ ቡሼ ግን ከሙያቸው አልተነጠሉም። ከቦታ ቦታ እየተንቀሳቀሱ ፎቶ ማንሳታቸውን ቀጠሉበት። ምክንያቱም ለሙያቸው ታምነዋልና ነው።
ከፎቶሽ ላይ ባየው መልክሽ ውበት ቁንጅናሽ ሳትነግሪ ነገረኝ ምስልሽ ለእኔ መኖርሽ።
አንጋፋው ፎቶግራፈር አቶ ቡሼ በተለያዩ ወቅቶች በካሜራቸው ያስቀሯቸውንና ሰንደው ያኖሯቸውን የተለያዩ ምስሎች ከታሪክና ትዝታቸው ጋር አዋስተው ከማብራሪያ ጋር ፎቶዎቹን እያስመለከቱን ትውስታቸውን ቀጠሉ። እኛም አብረን በምናያቸው ፎቶዎች ከአቶ ቡሼ አባለቡ ጋር በትዝታ የኋሊት ተመለስን።
የማቀርበው ፎቶግራፍ ብዙ ፎቶግራፎች አሉ። አሁን ለምሳሌ ይሄ ገጠር የድሮ ቤት ነው፣ ጥንት ቤት ማለት ነው። ሳር ቤት በቃርካ የተሰራ እንትን ነበር። በቃርካ የተሰራ ድልድይ እዚህ ሰንጠማ ውስጥ አለ። ከብቶ በጎች የሚያድሩበት ፎቅ ቤት ነው። በጎች የሚያድሩት ለምሳሌ ቤት ስር ይሰራና እንደ ፎቅ ነገር ነው፣ ወጥቶ ያድራሉ። ያን አንስቼ ነበር። ድልድዩ አንድ ሶስት ተምሳ ላይ ሶስት ቦታ አለ በቃርካ ተሰርቶ ቢስማር የሌለው ነገር።
ድልድይ?
አዎ።
ያለ ቢስማር።
አለ ቢስማር ድልድይ እንትን ቃርካ በቃርካ ነው የተሰራ። ያን አይቻለሁ፣ ብዙ አንስቻለሁ።
ፎቶዬን አይቼው የልጅነቴን ደግሞም በመስተዋት አይቼው መልኬን ግሩም ሆኖ ቀረ የዘመኑ ሳቅ ስለዋወጥ ቆጨን ወይ አለማቄ ወይ አለማቄ።
የማይረሱት ያነሷቸው ፎቶዎች ታዋቂ ሰዎችም ሊሆኑ ይችላሉ። እንደው የማይረሱት አጋጣሚ።
የማረሳው ታዋቂ ሰዎች ያሉት እነ ሰይድ ማህሙድ አልፈቂ ብዙ ብዙ አንስቻለሁ። አሁን ይሄኔ ሼከና ሁሴን ናቸው። እኒህ ደግሞ እዚህ በቆ አካባቢ ናቸው። ሰይድ እንትን ማነው ስማቸው? እሳቸው ግመል ያመጣሉ እዚህ ሞሊድ። ለዚህ አጋሮም ለብዙ ቦታ ሞሊድ ያመጣሉ። እየሄድኩ አነሳለሁ። ብዙ ፎቶግራፎች አሉ። ይሄ የሮባ ገርቢ ልጅ ነው፣ የአርሲ ብዙ አለኝ። ይሄ አልፈቂ አህመድ ዑመር።
ስለ አልፈቂ እስቲ ይንገሩን።
ስለ አልፈቂ እኔ ልጅ ሆኜ ስሜ ቡሼ ሆኖ ቀረበት ምክንያት በእሳቸው ምክንያት ነው። እሳቸው ቡሼ ብለው ሲመረቁኝ በዛ ቡሼ ሆኖ ቀረ።
ቡሾ ማለት ምን ማለት ነው?
ቡሼ ልጅ ማለት ነው በከፍኛ።
በከፈኛ።
አዎ። እኔ ግን ስሜ ቡሼ ደስ ይለኛል።
ትክክለኛ ስሙ
እኔ ሰይድ አህመድ ይባላሉ። በዛ እንግዲህ ሰውዬው ስለመረቁኝ በዛ በቡሼነት ቀረ ነው የምልህ።
እሺ፣ ያነሷቸውን እስቲ የተለያዩ ፎቶዎች ያስጎብኙን።
የተለያዩ ፎቶግራፍ አንድ እቺ አሁን ይሄ ቃልቻ ምናምን ነው በሙሉ።
የእነ ክቡር ዶክተር አርቲስት ጥላሁን ገሰሰ ሲመጡ የነበረውን ትዝታ ሲያውቃሉ?
እሱ ደግሞ ጥላሁን ገሰሰ እዚህ አዳራሽ ይሄኛ ባንክ ቤት፣ ባንክ ቤቱ ቤተ መንግስት ነበር። እዛ መጣና ሳሌ ደጋጎ ጋር እንትን ሙሲያኔ ቤት አሳየን አሉ። እሺ አልኩና ሙሲያኔ ቤት አሳይቼ ማታ ሲሄድ ገንዘብ የምከፍለውን በአንድ አይኔ ልይ አልኩኝ። በሙሉ አይኔ ግባ አሉና ገባ።
ደስ የሚል ትዝታ ነው። እና እንደው ያኔ ምን ነበረ ጥላሁን ገሰሰ የተጫወተው?
ጥላሁን በጣም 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 ጥሩ ዘፈን ነው። ሊይዟችንም እንጂ የጥላሁን ዘፈን በጣም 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 ብዙ ታሪክ አለው። ጥላሁን በጣም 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 ጥሩ ሰው ነው። ወላሂ እኔ በጣም አለቀስኩ። እሱ ሲሞት በጣም ደስ የሚል ሰው ነው።
ያኔ ፎቶ ያነሱ ነበር እሱ?
አዎ፣ እዚህ አዳራሽ ነበር። እዚህ እንትን ታች ሰንጋተራ ምን አሉ፣ ሁሌ ማስቲካ ትሸጣለህ አለኝ። አዎ አልኩት። ለምንድን ነው ማስተሻ? እኔ ማታ ማታ ወደ ቀን መስራቱ የምወደው ለዚህ እንዴት አድርጌ እቀመጣለሁ አልኩት። በቃ በሳቅ ዝም አለ።
Akka badeen dhufnee gibeennan ceesisu. Akka badeen dhufnee gibeennan ceesisu. Akka obseen teenyee maata beetoo yaaddoon keenan teessisu. Yaada faatis faaroo beenuun buuna katamaa aggaaru. Siyaada dammaatoo akkam ta'u ani achiin siqu yoo harkaa dhabanii akkootti yaadammatoo ijaan waa lagarra yajiitu akka margaa dhallaa dhulaa garra. Ashaam yaa maatabee, ashaam yaa dammatoo, ashaam yaa maatabee, ashaam yaa dammatoo, ashaam yaa liqiisee, ashaam yaa kuulatoo. Ashaam yaa matabee, ashaam yaa dammatoo, ashaam yaa matabee, ashaam yaa dammatoo, ashaam yaa liqiisee, ashaam yaa kuulatoo. Ashaam yaa matabee, ashaam yaa dammatoo, ashaam yaa matabee, ashaam yaa dammatoo, ashaam yaa liqiisee, ashaam yaa kuulatoo.
ስለ ጋሽ ቡሼ አጋሮ ፎቶ አንሺ በጣም ብዙ ነገሮች ይነገራሉና ጋሽ ቡሼን ታውቃቸዋለህ?
አዎ አውቃቸዋለሁ። ጋሽ ቡሼን ብዙ አመት እዚህ ሀገር ፎቶ ሲያነሱ ነበር። ስለሳቸው የሰማውን ነገር የሆነ ጊዜ ሎተሪ ይወጣል፣ በራሳቸው አፍ ነው የሰማሁት። ሎተሪ ይወጣልኝና ሰው ሁሉ ያጋሮ ሰው በቃ ጋሽ ቡሼ ጋሽ ቡሼ እያለ ይጠራኝ ነበር አሉ። ብሩ ሲጋመስ አንተ ቡሼ ማለት ጀመሩ።
ክብሩ ቀረ ማለት ነው።
እንደዛ ብለው ከራሳቸው አፍ ሰምቻለሁ። ይሄን ነገር
በራሳቸው ይቀልዳሉ ማለት ነው።
በራሳቸው ይቀልዳሉ።
አንተ ተነስተህ ነበር ፎቶ?
በልጅነቴ አባቴ አስነስቶኛል። አዎ።
እሳቸው?
አዎ፣ ቤተ ክርስቲያን ውስጥ ምናምን ነገር ወስዶ አስነስቶኛል አባቴ። ገጠር እየሄዱ በፍላሽ እያነሱ ቀብድ እየተቀበሉ ቀብዱን እንትን ብለው ከዛ በኋላ ሲጠየቁ ያው ተቃጠለ ምናምን።
ሲጠየቁ በቀድሞው የፎቶግራፍ አሊያም የካሜራ ቴክኖሎጂ ዘመን በአብዛኛው ፎቶግራፈሮች ፎቶ ተቃጠለ የሚል ምክንያት እንደሚያቀርቡና ከዚህ ጋር ተያይዞም ያለፉባቸውን እንዲሁም አስገራሚ የሚሉትን ገጠመኞቻቸውን አስታወሱን። ፎቶ ሲቃጠል የሚያቀርቡት ምክንያት?
ፎቶግራፍ ሲቃጠል ፎቶግራፍ ጠየቁኝ። ሲጠይቁኝ ምንድን ነው አልኩኝ፣ እንትን ፎቶግራፍ ተቃጠለ አልኩኝ። በምን አይነት ፎቶግራፉ ሲቃጠል እጄ ተቃጥሏል። ፋሻ አረኩና ትምህርት ቤት ገባሁ። አንድ ዳራቸው ትምህርት ቤት ገብቼ ምንድን ነው አሉ። ፎቶግራፉ ሲቃጠል እጄ ተቃጠለ። በዘዴ ወጣሁ። ደንቢ ላይ ደግሞ የሆነ ፎቶግራፍ ሸጣለሁ። ታሰርኩኝ። አሰሩኝ በፎቶግራፍ ሲያስሩኝ ምን አደረኩኝ? እሱን ደግሞ ከትካላ አጠጣውና ወታደሩን ዘብ የሚጠብቀውን ከትካላ ጠጥቼ እሱ ሲተኛ እኔ እንትኑን ከፍቼ ሳጥኑን ከፍቼ ፎቶግራፉ ዝግጅቱን አውጥቼ ከጊዜ አድርጌ ጠዋት ወጥቻለሁ። እዚህ ፖሊስ ጣቢያ ለምሳሌ ነገ ትሞታለህ ተብዬ ልብሴ ወደ ቤት ገብተዋል። እኔም ነገ በማግስቱ ወጣሁ። ከአጠገቤ የሞተ ሰው አለ በደርግ በፎቶግራፍ ስራም አስሮኛል። ተፈትቻለሁ ይመስገን። እና አሁን እቺ ልጅ በዚህ እድሜ የኔ ነች፣ አጂባ ትባላለች።
እሺ። አዎ፣ በፎቶ ላይ የምናያት።
አዎ።
እሺ።
እቺ እናቷ ነች።
በዚህ እድሜ ይሄ ያለኝ ይመስገን ነው።
አሁን እድሜው ስንት ሆነ?
92 ይሆናል።
92።
ደስታ ሳይለየን ስቀን በየዕለቱ እንኖራለን ገና እንደ ቸርነቱ ከአምላካችን ከፍሎ ሰጥቶናል መጽናኛ ልጆቻችን ካሉ አናረጅም እኛ አናረጅም እኛ።
በቀን የ6 ሰዓት የእግር መንገድ ጉዞ ማድረግ እንደሚችሉ የሚናገሩት እኚህ የ92 ዓመት የዕድሜ ባለጠጋ የተለያዩ ሸቀጦችን ከከተማ ወደ ገጠር እየወሰዱ እንደሚነግዱም ይናገራሉ። በአንድ ስራ ብቻ መወሰን አልፈቀዱም።
እየዞርኩ ፎቶግራፍ አነሳለሁ፣ እቃም እሸጣለሁ፣ ጂቢ ምስክ ምናምን ነድ እሸጣለሁ። ብዙ ነገር ነው የምሰራ። በአንድ ስራ አልቀመጥም። አንድ ስራ ለምሳሌ ካሜራ ብቻ ከዞርኩኝ ጥቅም ላላገኝ እችላለሁ። ከዚህ ወጥቼ ዳለቾ ከደረስኩኝ አንድ 5 10 20 30 ሽጬ እገባለሁ። ይመስገን። እድሜ ጸጋ ነኝ፣ በእድሜ ጸጋ ነኝ ብዬ ብቀመጥ ብለምን ምን አገኛለሁ? ብሰራ ነው ደስ የሚለኝ።
የዕድሜ ባለጠጋ ብርቱና አንጋፋ ፎቶግራፈር አቶ ቡሻ አባለቡ በፎቶግራፍ ሙያ ዘመናቸው ያኳለሏቸውን ስፍራዎችና አካባቢዎች ጠየቅናቸው። እስከ የት እስከ የት ድረስ ነበረ ፎቶ ሂደው የሚያነሱት?
እኔ ከዚህ ኖኖ አልጋ ሄጃለሁ፣ ጅማ፣ ሸቤ፣ ሰቃ ሄጃለሁ። ከስፖርተኞች ጋር ቦንጋ ሄጃለሁ። በዚህ በኩል እስከ ጮራ ሄጃለሁ፣ ጌራ ሄጃለሁ። ያልኩበት አካባቢ የለም፣ ዙራለሁ።
እየተንቀሳቀሱ ነው።
አሁንም በዚህ እድሜ የ6 ሰዓት መንገድ ደርሶ መልስ ይዤ እመጣለሁ። አልቀመጥም። አሁን ዛሬ እዚህ ሲቀመጥ ያመኛል። ከዚህ ተነስቼ ሲወጣ ስራ የሰራው ያለው በሽታ ይለቀኛል።
ፎቶዬን አይቼው የልጅነቴን።
በየጊዜው ወቅታዊና ተአማኒ መረጃዎች፣ ቁም ነገር አዘል ቪዲዮዎች ይደርሱ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱን ይጫኑ። ኢትዮ ወርቅ ቲዩብ።